ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ እንግሊዝኛ ትምህርትን ከመጀመሪያው ጀምረን ለጀማሪዎች እያስተማርን እንገኛለን። ጀማሪ ተማሪዎች እንግሊዝኛን እንዴት ማንበብ እንዳለባቸው፣ ጀማሪ ተማሪዎች እንግሊዝኛን እንዴት መጻፍ እንዳለባቸው፣ ጀማሪ ተማሪዎች በእንግሊዝኛ እንዴት ማውራት እንዳለባቸው በዚህ ዩቲዩብ ቻናል እየተመማርን እንገኛለን። ሰሞኑን ደግሞ የ30 ቀን ትምህርት challenge ጀምረን ዛሬ ቀን 18 ላይ ደርሰናል ማለት ነው። ስለዚህ በዛሬ ትምህርታችን የቀን 18 ትምህርትን እንመማራለን። ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ ያለምንም ኢንተርኔት መቆራረጥ እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉን፣ hi በሉን፣ መመማር እንችላለን ማለት ነው። Okay፣ አሁን ቀጥታ ወደ ዛሬው ትምህርት ልግባ። እስክሪብቶና ወረቀት መያዛችሁ እንዳትረሱ። የእንግሊዝኛ ቋንቋ ለጀማሪዎች ተከታታይ ትምህርት ይላል። የ30 ቀን ትምህርት ቀን 18፣ ቅድም መጀመሪያ ላይ እንደነገርኳችሁም ቀን 18 ደርሰናል ማለት ነው። በዛሬ ትምህርታችን ደግሞ focus አድርገን እንድናያት የፈለግኩኝ ነገር I have to የምትባል ነገር አለች። I have to፣ የሆነን ነገር ማድረግ አለብኝ ስትሉ I have to የምትለዋን phrase መጠቀም ትችላላችሁ ማለት ነው። I have to፣ okay፣ I have to። ስለዚህ የሆነን ነገር ይህን ነገር ማድረግ አለብኝ፣ ይህን ነገር ማድረግ አለብኝ ስትሉ I have to እያላችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር አብረን እንጀምር። I have to go፣ I have to go ይላል። Okay፣ ላንብብላችሁ። I have to go፣ I have to go። Go ማለት መሄድ ነዋ። ስለዚህ I have to ማለት ደግሞ ምንድን ነው? ማድረግ አለብኝ ብያችኋለሁ። ስለዚህ በአንድ ላይ I have to go የምትለዋ መሄድ አለብኝ እያልኩ ነው ማለት ነው። I have to go ታልኩኝ መሄድ አለብኝ። I have to go መሄድ አለብኝ። Okay፣ ቀጣይ ደግሞ I have to drink፣ I have to drink፣ I have to drink። Drink ማለት መጠጣት ማለት ነው። ስለዚህ I have to drink ካላችሁ ምን እያላችሁ ነው? መጠጣት አለብኝ። I have to drink፣ I have to drink coffee፣ I have to drink milk፣ ቡና መጠጣት አለብኝ፣ ወተት መጠጣት አለብኝ፣ ውሃ መጠጣት አለብኝ እያላችሁ መናገር ትችላላችሁ ማለት ነው። እናንተ አሁን እዚህ ጋር focus አድርጋችሁ identify ማድረግ ያለባችሁ የማንን ነው? I have to የምትለዋን ጥቅም ማለት ነው። I have to drink፣ ስለዚህ መጠጣት አለብኝ ይላል። Okay፣ ቀጣይ ደግሞ I have to work፣ I have to work። Work ማለት መስራት ማለት ነው። I have to work፣ work ማለት መስራት ነው። ስለዚህ I have to work ታልኩኝ መስራት፣ ይቅርታ፣ መስራት አለብኝ እያልኩ ነው ማለት ነው። I have to work መስራት አለብኝ። I have to work መስራት አለብኝ። Okay፣ ቀጣይ ደግሞ I have to sleep፣ I have to sleep፣ I have to sleep። Sleep ማለት መተኛት ማለት ነው። ስለዚህ I have to sleep ታላችሁ መተኛት አለብኝ፣ መተኛት አለብኝ እያላችሁ ነው ማለት ነው። I have to sleep መተኛት አለብኝ። የሆነ ደክሟችሁ ምናምን እንዴ መተኛት አለብኝ እኮ ምናምን ብላችሁ መናገር ብትፈልጉ ምን ትላላችሁ? I have to sleep ማለት ትችላላችሁ ማለት ነው። I have to sleep መተኛት አለብኝ እያለ ነው ማለት ነው። Okay፣ ቀጣይ ደግሞ I have to clean። Clean ማለት ማጽዳት ማለት ነው። I have to clean ታላችሁ ምን እያላችሁ ነው? ማጽዳት አለብኝ እያላችሁ ነው። I have to clean ማጽዳት፣ ይቅርታ፣ ማጽዳት አለብኝ እያለ ነው ማለት ነው። I have to clean ማጽዳት አለብኝ። I have to clean the room፣ room ኡን ማጽዳት አለብኝ። I have to clean the window፣ I have to clean the glass፣ መስታወቶችን በሮችን ማጽዳት አለብኝ እያልን እንደዚህ መናገር እንችላለን ማለት ነው። I have to clean ማጽዳት አለብኝ እያልኩ ነው ማለት ነው። Okay፣ ቀጣይ ደግሞ I have to call፣ I have to call። Call ማለት መደወል ማለት ነው። I have to call፣ call ማለት መደወል። ስለዚህ I have to call ካልኩኝ መደወል አለብኝ። I have to call my mother፣ I have to call my father፣ I have to call my brother። ለወንድሜ መደወል አለብኝ፣ ለአባቴ መደወል አለብኝ። ስለዚህ አለብኝ ነው ማለት ነው። I have to call መደወል አለብኝ፣ መደወል አለብኝ እያለ ነው ማለት ነው። Okay፣ ቀጣይ ደግሞ I have to Eat, eat ማለት መብላት ነው። I have to eat ካልኩኝ መብላት አለብኝ እያልኩ ነው ማለት ነው። I have to eat በአንድ ላይ I have to eat መብላት አለብኝ። አሁን እዚህ ጋር እናንተ ቀጥላችሁ I have to eat my breakfast ብትሉ ቁርሴን መብላት አለብኝ። I have to my dinner እራቴን መብላት አለብኝ። I have to lunch ምሳ መብላት አለብኝ። ይህንን ማድረግ አለብኝ እያላችሁ ነው ማለት ነው። ስለዚህ I have to ካላችሁ ማድረግ አለብኝ እያለ ነው ማለት ነው። Okay፣ ቀጣይ ደግሞ I have to learn። I have to learn፣ learn ማለት መማር ማለት ነው። I have to learn፣ I have to learn መማር አለብኝ። I have to learn English፣ I have to learn አፋን ኦሮሞ፣ I have to learn Amharic፣ I have to learn mathematics ሂሳብ መማር አለብኝ፣ አማርኛ መማር አለብኝ፣ እንግሊዝኛ መማር አለብኝ እያልኩ ነው ማለት ነው። ስለዚህ I have to learn ማለት መማር አለብኝ እያልኩ ነው ማለት ነው። Okay፣ ቀጣይ ደግሞ I have to pay። I have to pay፣ pay ማለት መክፈል ማለት ነው። I have to pay። Pay ምንድን ነው አልኳችሁ? ፓይ እንዳትሉ pay ነው ሲነበብ መክፈል ማለት ነው። I have to pay መክፈል አለብኝ። I have to pay ካልኩኝ መክፈል አለብኝ እያልኩ ነው ማለት ነው። Okay፣ ቀጣይ ደግሞ I have to wash። I have to wash። Okay, I have to wash። Wash ማለት ማጠብ መታጠብ ማለት ነው። ስለዚህ ማጠብ አለብኝ መታጠብ አለብኝ ሁለቱንም ትርጉም ይሰጠናል። I have to wash ማጠብ አለብኝ የሚል ትርጉም ይሰጠናል ማለት ነው። Okay፣ ቀጣይ ደግሞ I have to buy። I have to buy፣ buy ማለት መግዛት ማለት ነው። I have to buy መግዛት አለብኝ። I have to buy car፣ I have to buy house መኪና መግዛት አለብኝ፣ ቤት መግዛት አለብኝ። I have to buy shoes ጫማ መግዛት አለብኝ። I have to buy phone ስልክ መግዛት አለብኝ እያልን እዚህ ጋር አረፍተ ነገሮችን መመስረት እንችላለን ማለት ነው። I have to ማድረግ አለብኝ። Okay፣ ቀጣይ ደግሞ ምን ይላል? I have to finish። I have to finish፣ finish ማለት መጨረስ ማለት ነው። ስለዚህ I have to finish ታልኩኝ መጨረስ አለብኝ እያልኩ ነው ማለት ነው። I have to finish፣ I have to finish መጨረስ አለብኝ። I have to finish my work ስራዬን መጨረስ አለብኝ። I have to finish my homework የቤት ስራዬን መጨረስ አለብኝ። ስለዚህ I have to finish ታልኩኝ መጨረስ አለብኝ እያልኩ ነው ማለት ነው። So በዛሬ ትምህርታችን ማድረግ ያለብን ነገር እንደዚህ ማድረግ አለብኝ፣ እንደዚህ ማድረግ አለብኝ እንደ ግዴታ እነሱ እንዴት እንገልጣለን የሚለውን I have to በሚለው አረፍተ ነገር እየሰራን መግለጥ እንችላለን ማለት ነው። I have to ግዴታ፣ I have to። I have to go መሄድ አለብኝ። I have to drink መጠጣት አለብኝ። I have to work መስራት አለብኝ። I have to sleep መተኛት አለብኝ። I have to clean ማጽዳት አለብኝ። I have to call መደወል አለብኝ። I have to eat መብላት አለብኝ። I have to learn መማር አለብኝ። I have to pay መክፈል አለብኝ። I have to wash ማጠብ አለብኝ። I have to buy መግዛት አለብኝ። I have to finish መጨረስ አለብኝ። ስለዚህ አለብኝ አለብኝ ነው። ሁሉም ላይ ብታዩ አሁን I have to፣ I have to ተመሳሳይ ነው። እንደዚህ ማድረግ አለብኝ። ስለዚህ እነዚህ አረፍተ ነገሮች በቀላሉ እንዲገባችሁ ከፈልጋችሁ ምንድነው እዚህ ጋር go፣ drink፣ work የሚሉትን ቃላቶችን ማወቅ ብቻ ነው ማለት ነው። ስለዚህ በዛሬ ትምህርታችን I have to ማድረግ አለብኝ የሚሉትን ለማየት ሞክረናል ማለት ነው። እናንተ ደጋግማችሁ practice እያደረጋችሁ እየጻፋችሁ እያነበባችሁ መለማመድ ትችላላችሁ ማለት ነው። በዚሁም አፋችሁን እየፈታችሁ I have to go፣ I have to drink እያላችሁ መናገር ትችላላችሁ ማለት ነው። ስለዚህ የዛሬው ትምህርታችን ይህንን ይመስል ነበር። መጀመሪያ ላይም እንደነገርኳችሁ ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን ያለምንም ኢንተርኔት መቆራረጥና በታማኝነት በዙም፣ በዋትሳፕ፣ በጉግል ሚት፣ በኢሞ፣ በቴሌግራም እናንተ በምትጠቀሙት social media አማራጭ እናስተምራለን ማለት ነው። አማርኛ ከፈልጋችሁ አማርኛ፣ አማርኛ በእንግሊዝኛም ከሆነ አማርኛ በእንግሊዝኛ፣ normal እንግሊዝኛም ከሆነ እንግሊዝኛ፣ mathematics ከሆነም ሂሳብ መማር እንችላለን፣ ኮምፒውተር መማር እንችላለን ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። Thank you።